ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላምና ጤናን እየተመኘንላችሁ ከባለፈው የካንሰር ቪዲዮ ብለን ከሰራነው ቀጣይ ማለት ነው፣ ዛሬ ስለ ጡት ካንሰርና እንዲሁም ስለ ጡት ህመም በተመለከተ ይዘንላችሁ ቀርበናል ማለት ነው። ምክንያቱም ብዙ ሰዎች በጡታቸው ላይ ህመም ሲሰማቸው የካንሰር በሽታ ምልክት ሊሆን ይችላል ብለው ስለሚያስቡ ያንን በተመለከተ ስናነብ ካገኘነው ውስጥ ማለት ነው ለእናንተ ይዘንላችሁ ቀርበናል። አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። በመጀመሪያ የጡት እብጠትና ህመም መንስኤዎችን በተመለከተ ይሆናል። የጡት እብጠት በምናይበት ጊዜ በመጀመሪያ ማሰብ የተለመደው የጡት ካንሰር አንዱ ምልክት ነው። እሱ ትክክል ሆኖ ሳለ እንደ ዋነኝነት 10 አይነት የጡት እብጠት ብዙ መንስኤዎች አሉ። ከነዛም የቅባት አለርጂ፣ ብዙ የሰውነት ሎሽኖች ለስላሳና ወዛማ ቆዳም እንደሚሰጡ ይነገራል። ነገር ግን አንዳንዴ አለርጂ ሊፈጥሩ ይችላሉ። ጡት ቆዳ ላይ ከተቀባናቸው የጡት እብጠት ህመምና የጡት መሳሳትን ያስከትላሉ። እርግዝና፣ የጡት ማበጥ፣ መሳሳትና መቁሰል የእርግዝና ምልክቶች ሊሆን ይችላል። እርግዝና እንደተፈጠረ የሚፈጠሩ የሆርሞን ለውጦች ጡት ሰውነት ከሚያድግበት ፍጥነት በላይ እንዲያድግ ያደርጋሉ። የኤስትሮጅን መጠን ሲጨምር በጡት ውስጥ የሚገኙ የጡት ቧንቧዎች ስፋት ይጨምራል። ይህ ሲሆን የጡት ህመምና መሳሳት ሊከሰት ይችላል። ጡት ማስያዣ፣ የጡት ማስያዣ መጥበብና አለመመቸት ከጡት ህመም መንስኤዎች ውስጥ ይካተታል። ከ12 ሰዓት በላይ ምቾት የማይሰጥ ጡት መያዣ ለብሶ ከመዋል የተሻለ አማራጭ መፈለግ ይሻላል። ከባድ የሆነ የአካል እንቅስቃሴ መስራት። አካል ብቃት እንቅስቃሴ ብዙ በሽታዎችን የሚከላከሉበት የአኗኗር ስልት ነው። አንዳንድ ጊዜ ግን ከአቅም በላይ እንቅስቃሴ ማድረግ የጡት ህመም ሊያስከትል ይችላል። ደረት ላይ ከፍተኛ ጫና የሚፈጥሩ እንቅስቃሴዎች ለዚህ ተጠያቂ ይሆናሉ። ኢንፌክሽን፣ የተዘጋ የወተት ትቦ፣ ወደ ውስጥ የሚያድግ የጡት ጸጉር፣ የተደፈነ የላብ እጢና ባክቴሪያዎች ጡት ላይ ለሚፈጠር ኢንፌክሽን ቀዳሚ ተጠያቂዎች ናቸው። ኢንፌክሽን ሲፈጠር ጡት ይቀላል፣ ያብጣል፣ የህመም ስሜት ይፈጠራል። ጡት ደም ወይም ፈሳሽ እንዲያወጣ ምክንያት ሊሆን ይችላል። ትኩሳትና የድካም ስሜት አብሮ ሊፈጠር ይችላል። ወሊድ መቆጣጠሪያ መድኃኒት፣ ሆርሞን የሚቀይር ማንኛውም መድኃኒት የጡት መቁሰል ሊያስከትል ይችላል። ብዙ ጊዜ ተጠያቂዎቹ የወሊድ መቆጣጠሪያ መድኃኒቶች ናቸው። እነዚህ መድኃኒቶች የኤስትሮጅን ሆርሞን መጠንን ይጨምራሉ። ይህ የመድኃኒት ተጽዕኖ ከጊዜ በኋላ እየጠፋ ሊሄድ ይችላል። የሰውነት ለውጦች፣ ጉርምስና፣ የወር አበባና ማረጥ የሰውነት የሆርሞን መጠን ይቀየራሉ። በእነዚህ ጊዜዎች የሚፈጠር የጡት ህመም የተለመደ ነው። ማጥባት፣ በእርግዝና ወቅት ጡትና የወተት ቧንቧዎች እድገት ያሳያሉ። ይህ እድገት ልጅ ከተወለደ በኋላ ይቀጥላል። የጡት እድገት ህመምም ሊያስከትል ይችላል። የጡት ጉዳት፣ በኳስ መታመምም ሆነ በማንኛውም የኃይል ግጭት የጡት እብጠት ሊከሰት ይችላል። ብዙ ጊዜ በጉዳት ምክንያት የሚፈጠር እብጠት በራሱ ጊዜ ይጠፋል። የጡት ካንሰር፣ ይህ በሽታ የሁሉም ሴቶች ፍራቻ ነው። ካንሰሩ በሚኖርበት ወቅት ሙሉ የጡት እብጠት ሊታይ ይችላል። በተጨማሪም የጡት ጫፍ አካባቢ ህመም ስሜት መኖር፣ መቅላት፣ ማሳከክ እንዲሁም መቁሰል ሊኖር ይችላል። ጡታችን ስለታመመን ብቻ የጡት ካንሰር አለ ማለት አይደለም። ሌሎች የጡት ህመም ሊሆን እንደሚችሉ ማሰብ ይኖርብናል። ነገር ግን ካንሰር ሊያሳስበን አይገባም ማለት አይደለም። ማንኛውም አይነት የጡት ለውጥና ህመም ካጋጠመዎት በአቅራቢያ ካለው የጤና ባለሙያ ጋር ይመካከሩ። ሌላው የጡት ካንሰርን በተመለከተ ማለት ነው። የጡት ካንሰር ምልክቶች ምንድን ናቸው? ካንሰር የብዙ አይነት የካንሰር የህመም አይነቶች አጠቃላይ መጠሪያ ስም ነው። በሽታው ከሌሎች በሽታዎች ተለይቶ የሚታወቀው ከቁጥጥር ውጪ በሆነ ሁኔታ ማደጉና ህዋሶችን በአጭር ጊዜ ውስጥ ለመውረር በመቻሉ ነው። የጡት ካንሰር በቅድሚያ ጡት ላይ በመከሰት በሽታው በአጭር ጊዜ ወደ ሌሎች የሰውነት ክፍሎች በመዛመት የከፋ ችግር ሊያስከትል የሚችል በሽታ ነው።
ጡት በተፈጥሮ በውስጡ ወተት ለማመንጨት የሚያስችሉ በርካታ ከረጢት መሰል ነገሮች እንዲሁም እነዚህን ከጡት ጫፍ ጋር የሚያገናኙ ቱቦዎች አሉት። እነዚህ ቱቦዎች በእርግዝና ወቅት ወተት ለማመንጨት ትልቅ ሚና የሚጫወቱ ናቸው። የጡት ካንሰር በአብዛኛው ማደግ የሚጀምረው በእነዚህ ቱቦዎች ውስጥ ነው። የጡት ካንሰር ተፈጠረ የሚባለው አንድ ጤነኛ ያልሆነ ህዋስ በሰውነት ውስጥ ተፈጥሮ ከገደብ በላይ መራባት ሲጀምር ነው። የተራባው ህዋስም በጊዜ ሂደት ጤነኛ የነበሩ ሌሎች የሰውነት ክፍሎችን ህብረ ህዋሳትን በማጥቃት በሽተኛ ያደርጋቸዋል። የጡት ካንሰር ምልክቶች ምን ምንድን ናቸው ያልን እንደሆነ በጡት ላይ የሚከሰት እብጠት፣ ደም የቀላቀለ ፈሳሽ ከጡት መውጣት፣ የጡት ቆዳ ወደ ውስጥ መሰርጎድ፣ የጡት ወይም የጡት ጫፍ ህመም፣ የጡት ጫፍ ወደ ውስጥ መግባት፣ የጡት ቆዳ ቀለም ወደ ቀይነት ማድላት፣ የጡት ቆዳ መሻከር፣ የብብት ንፍፊት መጠን መጨመር ወይንም እርስ በርስ መያያዝ፣ የሁለቱ ጡት መጠን እኩል ያለመሆንና የታመመውን ማበጥ ይገኙበታል። እነዚህ ምልክቶች አሉ ማለት ሁሌም ካንሰር ነው ማለት ሳይሆን በሚኖርበት ጊዜ በትክክል መታየቱ እንደ አብዛኞቹ ሰዎች ህመሙ ከጠና በኋላ ለመፍትሄ ከመቸገር ያግዘናል። በጡት ካንሰር የመያዝ መንስኤ። የሚከተሉት የጡት ካንሰር የመያዝ እድልን ይጨምራሉ። ሴቶች። የጡት ካንሰር በአብዛኛው ጊዜ ሴቶችን ያጠቃል። ነገር ግን ወንዶችም በበሽታው ሊያዙ ይችላሉ። እድሜ። የጡት ካንሰር የመያዝ እድል ከእድሜ ጋር ይጨምራል። አብዛኛውን ጊዜ የጡት ካንሰር ከ50 ዓመት እድሜ በኋላ ይመጣል። አንዳንድ በዘር ውስጥ የሚመጡ የዘረመል ለውጦች mutation፣ እነዚህ የዘር ለውጦች የወረሱ ሴቶች በከፍተኛ መልኩ የጡትና የማህፀን ካንሰር የመያዝ እድላቸው ከፍተኛ ነው። ከወለዱ በኋላ ጡት አለማጥባት፣ ከ12 ዓመት ዕድሜ በፊት የወር አበባ መምጣትና ከ55 ዓመት ዕድሜ በኋላ የወር አበባ ዘግይቶ መቆም ሴቶችን በሆርሞኖች ረዘም ላለ ጊዜ ያጋልጣሉ። ይህ የጡት ካንሰር የመያዝ ዕድልን ከፍ ያደርገዋል። የጡት ካንሰር መሆኑን በምን ይረጋገጣል? የህመሙ መኖር የሚታወቀው መጀመሪያ ከላይ ባሉት ምልክቶች ሲሆን ነገር ግን ሌሎች ካንሰር ያልሆኑ ህመሞችን ተመሳሳይ ምልክቶች ሊያሳዩ ስለሚችሉ ካንሰር ስለመሆኑ በትክክል በሚከተሉት ምርመራዎች መረጋገጥ አለበት። የናሙና ምርመራ biopsy ወይም በመርፌ የሚወሰድ ናሙና ማለት ነው። ደረጃውን ለማወቅ ደግሞ ራጅ፣ አልትራሳውንድ እና ሌሎች እንዳስፈላጊነቱ መሰራት አለባቸው። ህክምናው የጡት ካንሰር ህክምና ደረጃውን ያማከለ ነው። እንግዲህ አድማጭ ተመልካቾቻችን፣ በጡት ካንሰር ላይ የጡት ካንሰርን በተመለከተና እንዲሁም ብዙ ሴቶች ማለት ነው እኔንም ጨምሮ የጡታችን ላይ ህመም በሚሰማብን ሰዓት ከጡት ካንሰር ጋር የምናያይዘውና እሱ ሊሆን ይችላል ብለን ስላሰብን ያንን እንግዲህ ለየት በሁለቱ መካከል ያለውን ልዩነት ለማቅረብ ነው የሞከርነው ማለት ነው። እንግዲህ ይሄንንም ስናነብ ካገኘነው ውስጥ ነው ለእናንተ ይጠቅማል አሪፍ ነው ብለን ስላሰብን share ልናረጋችሁ ወደናል። እንግዲህ ለቻናሌ አዲስ የሆናችሁ subscribe የምትለዋን ከነደውል ምልክቷ በመጫን እንዲሁም የቻናሌ ቤተሰብ የሆናችሁ ሀሳብ አስተያየታችሁን በማስቀመጥ በ comment ማስቀመጫ ላይ ማለት ነው፣ እንዲሁም like share ያደረጋችሁ ማለት ነው ለብዙዎች እንዲደርስ እንድታደርጉ በአክብሮት ጋብዛለሁ። በቀጣይ በሌላ ቪዲዮ ከተ አሊያም ደግሞ ለእናንተ ይጠቅማል ብለን ያሰብናቸውን ነገሮች ይዘን እስከምንመጣ ለዛሬ በዚህ እንሰነባበታለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በያላችሁበት ሰላምና ፍቅርን እየተመኘን ለዛሬ ግን መልካም ጊዜ፣ መልካም ቆይታ። ማርሴል ቲዩብ።